እየተሰማኝ ነዋ ሁሱ?
አዎ እሰማሃለሁ።
እሺ፣ አሁን ከታይ ያላችሁትም 2000 ምናምን ሰው እያያችሁት ነው አይደለ?
ሴት ልጅ ጀናባ ስትታጠብ ሙሉ ጸጉሯን በመታጠብ አለባት ወይ ትላለች። ሴት ልጅ ጀናባ ስትታጠብ፣ ከሐይድ ስትታጠብ ጸጉሯ ላይ ውሃ እንድታፈስ ታዛለች። ነቢያችን ሰለላሁ ዐለይሂ ወሰለም إنما يكفيك أن تحثي على رأسك ثلاث حثيات ብለዋል። ኡም ሰለማ የምትባለዋ የነቢያችን ሰለላሁ ዐለይሂ ወሰለም ሚስት ነቢያችንን ጠየቀች። ከሐይድና ከጀናባ ስታጠብ ጸጉሬን እፈታለሁ ወይ ብላ ስትጠይቃቸው አይ መፍታት አይጠበቅብሽም፣ ነገር ግን በራስሽ ላይ ሶስት ጊዜ ውሃን ማፍሰስ ይጠበቅብሻል፣ እሱ ይበቃሻል አሏት። ከዚሁም አያይዤ የምነግራችሁ ጸጉራችሁን መፍታትን በተመለከተ ዑለሞች ምን ይላሉ? ከሐይድ ከሆነ የምትታጠበው ጸጉሯን መፍታት አይጠበቅባትም። አንዳንድ ሴቶች ጸጉራችሁን ተሰርታችሁ ምናምን ከሆነ ማለት ነው። መጣችና እናታችን ኡም ሰለማ ነቢያችንን ምን ብላ ጠየቀች? إني امرأة أشد شعر رأسي፣ እኔ ጸጉሬን እሰራለሁኝ፣ እቋጥረዋለሁ፣ አስረዋለሁኝ አለች። እና أفأنقضه لغسل الجنابة والحيض አለች። እና ጀናባ ስታጠብና ከሐይድ ስታጠብ እንዲሁ ከወር አበባ ጸጉሬን መፍታት አለብኝ የግድ ብላ ትጠየቀች። إنما يكفيك أن تحثي على رأسك ثلاث حثيات አሏት። አይ መፍታት ሳይሆን የሚጠበቅብሽ በራስሽ ላይ ሶስት ጊዜ ውሃን ማፍሰስ ነው የሚጠበቅብሽ አሏት። ይህ ማለት ግን ሙሉ የጸጉሯ ስሮች መዳረስ አለባት። ዝም ብላ ከላይ ፍስስ ፍስስ አይደለም። ግልጽ ነው አይደለም? እና ዑለሞች ምን ብለዋል? ለጀናባ ከሆነ የምትታጠበው ጸጉሯን ባትፈታውም ችግር የለውም አሉ። ነገር ግን ከሐይድ ከሆነ፣ ከወር አበባ ከሆነ የምትታጠበው ብትፈታው ይወደዳል ብለዋል። ግልጽ ነው አይደል? ይህ አቋም ካላቸው ዑለሞች መካከል ሼክ እብን ባዝ ናቸው። ሌሎችም ዑለሞች እንዲሁ። ከዚያ ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም ለኡሚ ሰለማ? ሶስት ጊዜ ውሃ ካፈሰሽበት በኋላ ጸጉርሽን ثم تفيضي عليك الماء فتطهرين፣ ከዚያ ሙሉ በሙሉ ሰውነትሽ ላይ ውሃ ታፈሺና ትጸጃለሽ አሏት። ገብቷችኋል አይደለ? ለጀናባ ከሆነ የምትታጠቡት ጸጉራችሁን ባትፈቱትም ችግር የለውም። ለሀይድ ከሆነ ግን መፍታት ሱና ነው፣ ይወደዳል። እንዲሁም አስተጣጠቡን በተመለከተ ጸጉራችሁን መጀመሪያ ሶስት ጊዜ ውሃ ተረጩበትና ታፈሱበትና ልክ እንትን ካላችሁ በኋላ ሙሉ ሰውነታችሁን ሸዋር ትወስዳላችሁ ማለት ነው። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ኢንሻአላህ ዳጊ ወንድማችን ወንድማችን ሆኗል። ትናንትና እስልምናን ተቀብሏል። እስከ ዛሬ ሲከራከር ሲጠይቅ እንደነበር ታውቃላችሁ። እዚህ ቤት ዳጊ ወንድማችን ከዚህ በኋላ ሙስሊም ወንድማችን ሆኗል። ማታ ሸሃዳ ይዟል። እስከ ዛሬ ሲጠይቅ ነበር፣ ሲከታተል ነበር። እውነትን አውቄያለሁኝና ከዚህ በኋላ እስላምን መቀበል እፈልጋለሁኝ ብሏል። ዳጊ ተአምር ሆኖባቸዋል። Comment ላይ አላመኑ እና እስልምናን ተቀብሏል። በጣም ደስ ያለኝ ምክንያቱም ሲጠይቅ የነበረ ልጅ ነው። እስከዛሬ በጣም ብዙ ቆይተዋል። እዚህ ቤት ታውቁታላችሁ። ይጠይቃል ምናምን ይከራከር ማን ነው በጣም በጠንካራ ሁኔታ ይከራከር ነበር። መጨረሻም ግን እውነትን ተረዳ እና ሰዎች ሲጠይቁ የሆነ በቃ እንትን ሲሉ ምናምን መታገስ አለባችሁ። በተለይ እውነትን የሚፈልጉ አይነት ሰዎች ያስታውቃሉ። ጥያቄ ያበዛሉ፣ ይጠይቃሉ። በስነ ስርዓት ነበር ሲጠይቅ የነበረው። ገብታችኋል አይደል? እንዲህ ተሳድቦ እንኳን የሚወጣ አይደለም። እኔ ብዙ ጊዜ ለዚያ ነው እንዲህ አይነት ሰዎች ከሆኑ በጥሩ ሁኔታ ማስተናገድ አለባችሁ። አይሳደብም። እውነትን የሚፈልግ ሰው ነቢያትን አይሳደብም፣ የአምላክን አይሳደብም። እውነትን ያኔ ከመጣለት ያንን የሚቀበል ይሆናል እና ለአላህ ምስጋና ይገባው። ዳጊ ወንድማችን ሆኗል። ማታ ሻሃዳ ይዟል። ተክቢር በሉ። ነቢያችን ሰለላሁ ዐለይሂ ወሰለም ሰው ሲሰልም ጊዜ አላህ ተክቢር እያሉ በተክቢራ ሞቅ ያደርጉት ነበር። ይሄ ነው። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? ከኢሻ በኋላ ስላለ የሱና አሰጋገድ ንገረኝ፣ እስከ ሌሉ ማለት ነው። አላህ ትለፈኝ ይላለሽ። ከዒሻ ሶላት በኋላ መጀመሪያ ባዕድያ ሁለት ረካ ትሰግዳላችሁ። ነቢያችን صلى الله عليه وسلم ሐዲስ ላይ እርሱን አስመልክቶ ምን አሉ? من صلى في اليوم والليلة 12 ركعة بنى الله له بيتا في الجنة አሉ። በቀንና በሌሊት 12 ረክዓ ሱና ሶላቶችን ለሰገደ ሰው አላህ በጀነት ውስጥ ቤት ይሰራለታል አሉ። እነዚህ ሙሉ ልንገራችሁ፣ አዳምጡ። ከሱብሒ በፊት ሁለት ረክዓ፣ ከዙሁር በፊት አራት ረክዓ፣ ሁለት ሁለት፣ ከዙሁር በኋላ ሁለት ረክዓ፣ ከመግሪብ በኋላ ሁለት ረክዓ፣ ከዒሻ በኋላ ሁለት ረክዓ። ይሄ ነው። ሌላኛው ከሌሊት ሶላቶች መካከል ነቢያችን صلى الله عليه وسلم የሌሊት ሶላትን ከነዊትሩ 11 ረክዓ ይሰግዱ ነበር። እናታችን አይሻ رضي الله عنها ስትናገር ምን አለች? ما كان النبي صلى الله عليه وسلم يزيد على 11 ركعة في رمضان وفي غير رمضان። ምን ማለት ነው? የአላህ መልእክተኛ ነቢዩ صلى الله عليه وسلم በረመዳንም ከረመዳንም ውጭ ከ11 ረክዓ በላይ ጨምረው ሰግደው አያውቁም የሌሊት ሶላትን አለች። እንዴት ነበር እሱ ከተባለ ሁለት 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 ስምንት ከሰገዳችሁ በኋላ ዊትር ደግሞ ሶስት፣ በአጠቃላይ 11 ማለት ነው። ይሄ ነው። የዊትሩን ሶላት ነቢያችን صلى الله عليه وسلم የመጀመሪያው ረክዓ ላይ የሚቀሩት سبح اسم ربك الأعلى ነበር። ሁለተኛው ረክዓ ላይ قل يا أيها الكافرون፣ ሶስተኛው ረክዓ ላይ قل هو الله أحد። ከቻላቸው ይህን ብታደርጉ ሱና ነው። ያልቻለ ግን የቻለውን መቅራት ይችላል፣ ችግር የለውም። ይህን ይመስላል። السلام عليكم ورحمة الله وبركاته።
ክርስቶስ ሃይማኖቱ ምን ነበረ?
ሙስሊም ነበር።
ሙስሊም ነበረ? ኧረ አልነበረም እንዴ! አሁን ባልከው እሺ፣ ኢየሱስ ክርስቶስ ሙስሊም እንዳልነበረ ደግሞ መረጃ ልስጥህ። ደግሞ ብዙ ጊዜ እስልምና ሃይማኖት ተከታዮች ክርስቶስ ኢየሱስ መሲ መልእክተኛ ነው ብላችሁ ነው የምታምነው እና ኢየሱስ ክርስቶስ ከአብርሃም በፊት ከሙሴ በፊት እንደነበረ መጽሐፍ ቅዱስ ይናገራል። እና በፊት እንደነበረ በቅድስት ድንግል ማርያም አማካኝነት እንደተወለደ በመንፈስ ቅዱስ እንደጸነሰ እኛ Bible ኣችን ይናገራል። በእርግጥ ግን
ሁሉ እናምናለን፣ ችግር የለውም። እሱ ሳይሆን አሁን ሃይማኖቱ ምን ነበር የሚለው ላይ ትኩረት አድርግ። በድንግልና በድንግልና
እሺ መልካም፣ እሺ እሺ መልካም። እንደዛ ከሆነ ኢየሱስ ክርስቶስ እስልምና አልነበረም እና እንደዛ ከሆነ እስልምና ሃይማኖት ነበረ እያልከኝ ነው? መጀመሪያ ሃይማኖት የነበረው እስልምና እያልከኝ ነው?
አሁን
አልነበረም። ሃይማኖት ምድር ላይ ሲጀመር አልነበረም። ኢየሱስ ክርስቶስ ከመጣ በኋላ ነው።
እኔ እንደ ማስረጃ ተናገርኩኝ። አንተም መሰረት አድርገህ መጽሐፍ ቅዱስ ላይ እግዚአብሔር ክርስቲያን ሁኑ ብሎ ያዘዘበት አንድ ቦታ አለ መጽሐፍ ቅዱስ ላይ?
ክርስቲያን ሁን ሳይሆን ክርስቲያን ሁኑ ብሎ ሳይሆን ክርስቲያን
ከታች ያለው ልጅ መናገር ትፈልጋለህ እንዴ?
ሁሱ ሁሱ ሁሱ፣ እየሰማኝ ነዋ ሁሱ?
አዎ እሰማሃለሁ።
እሺ፣ አሁን ከታይ ያላችሁትም 2000 ምናምን ሰው እያያችሁት ነው አይደለ? አሁን እኔ መልእክት ላስተላልፍ ነው። እዛ እፎይ ቤት እጄ ተናግሬ ነበረ እና እፎይ አሁን ላይ guest አስገብቶኝ ነበር። እዚህ ጋር የማያውቀውን ህዝብ ከምታስጨንቃቸው አንጣው guest ይላክልኝ ብሎኛል። ግባና እሱን አሁን እንትን በለው፣ አሁን ይቀበላል እሱ ወዲያው ማለት ነው። ከዛ እሱ ጋር ያለውን ነገር ጨርሶ እዚህ ጋር የማያውቀውን ህዝብ እንትን አታምታተው።
ጨረስክ?
አዎ፣ ምክንያቱም አሁን እሱን guest ልኮልኝ አስገብቶ የነበረ እና ችግር የለውም ወይ እሱ ይጠይቅህና ላናግረውና እሱ አንተ ቤት ይምጣ።
በጣም ጥሩ።
አዎ።
እንደዚህ እንዳልከኝ ሂድና እየጠበቀህ ነው። ሂድና ና፣ ሂድና ና በለው። ቶሎ በል እሺ።
Okay፣ አንተን guest ይጠይቅህ ሊጠይቀው።
አዎ ሂድና ና። ቶሎ በል እንዳትቆይ እሺ።
በቃ እሺ፣ እሱን እጠይቀውና እመጣለሁ።
ሂድ።
ችግር የለውም።
ያው
እሺ አባቴ።
ግደና ወላሂ እዚህ ከመጣ እኔ በጣም አደንቀዋለሁ። ገና እዚህ እንደመጣ ቁሜ ነው የማጨበጭበው። እፎይ እዚህ ከመጣ ወላሂ ሞትና ትንሣኤ
እኔ የልጁ confidence ግን ተመችቶኛል። የምር እኔ ልጁ ንጹህነቱ በጣም ነው ደስ ያለኝ። አሁን ኢትዮጵያ
ሄድና ሴት ቤት ግባ ብለው።
የምር የዋህ ነው እግዚአብሔር።
ጥያቄ ያለ ይጠይቅ።
ጥያቄ ነው።
ከታች ያለው ልጅ መናገር ትፈልጋለህ እንዴ?
ሁሱ ሁሱ ሁሱ፣ እየሰማኝ ነዋ ሁሱ?
አዎ እሰማሃለሁ።
እሺ፣ አሁን ከታይ ያላችሁትም 2000 ምናምን ሰው እያያችሁት ነው አይደለ? አሁን እኔ መልእክት ላስተላልፍ ነው። እዛ እፎይ ቤት እጄ ተናግሬ ነበረ እና እፎይ አሁን ላይ guest አስገብቶኝ ነበር። እዚህ ጋር የማያውቀውን ህዝብ ከምታስጨንቃቸው አንጣው guest ይላክልኝ ብሎኛል። ግባና እሱን አሁን እንትን በለው፣ አሁን ይቀበላል እሱ ወዲያው ማለት ነው። ከዛ እሱ ጋር ያለውን ነገር ጨርሶ እዚህ ጋር የማያውቀውን ህዝብ እንትን አታምታተው።
ጨረስክ?
አዎ፣ ምክንያቱም አሁን እሱን guest ልኮልኝ አስገብቶ የነበረ እና ችግር የለውም ወይ እሱ ይጠይቅህና ላናግረውና እሱ አንተ ቤት ይምጣ።
በጣም ጥሩ።
አዎ።
እንደዚህ እንዳልከኝ ሂድና እየጠበቀህ ነው። ሂድና ና፣ ሂድና ና በለው። ቶሎ በል እሺ።
Okay፣ አንተን guest ይጠይቅህ ሊጠይቀው።
አዎ፣ ሂድና ና ቶሎ በል እንዳትቆይ። እሺ።
በቃ እሺ፣ እሱን እጠይቀውና እመጣለሁ።
ሂድ።
ችግር የለውም።
ያው
እሺ አባቴ።
ግደና ወላሂ እዚህ ከመጣ በጣም አደንቀዋለሁ። ገና እዚህ እንደመጣ ቁሜ ነው ማጨበጭበው። እፎይ እዚህ ከመጣ ወላሂ ሞትና ትንሣኤ
እኔ የልጁ confidence ግን ተመችቶኛል። የምር እኔ ልጁ ንጹህነቱ በጣም ነው ደስ ያለኝ። አሁን ኢትዮጵያ
ሂድና ሴት ቤት ግባ ብለው።
የምር የዋህ ነው እግዚአብሔር።
ጥያቄ ያለ ይጠይቅ።
ጥያቄ ነው።
አሁን ወላሂ አስገባኝ ብዬ የለመንኩ ኩሱዬ እህቴ በጣም ትጨነቃለች እናቴ እና record ያድርጉልኝ በአላህ።
እኮ ምን ማናቸው record የሚያደርጉት? አረቦች ነው።
እዚህ ውስጥ record
ድምፅ እህት አረቦችን ሄጄ ልዘዛቸው record አድርጉ ብዬ ወይንስ ምንድን ነው አልገባኝም።
ነው ይህ
ንገሪ ማን ያሰራት? ቀጥታ አሁን ሄጄ ነው አረቡን አዝዤ ማስመጣ። አላህ በሰላም ያገናኝልሽ እህትሽን ከቤተሰብ ጋር። ምን ለማለት እንደፈለግሽ አልገባኝም። እህት እኛ ምን እናግዝሽ?
ለማለት የፈለግኩት አሁን እዚህ ላይ እኔ ደህና መሆኔን እንደዚህ ሳወራ ሰላም እንደሆንኩኝ እና ስልኬ ግን ይሰራል ሰውየው ጋር ሆኖ ግን እኔ ደህና ነኝ። እንዴ ማወራውን ጠፋብኝ። አረቢ record ያድርጉልኝ ያልኩህ አንተ ጋር ያሉትን ሰዎች ነው፣ እዚህ ለሚመለከቱትን ሰዎች።
የትኞችን ሰዎች እኔ ጋር ያሉት?
ንጉቴ እዚህ የሚከታተሉ።
የት ነው record የሚያደርጉት?
እሺ አሁን እህቴን እንዴት ላገኛት? በምን ላገኛት? ቲክቶክ ትጠቀማለች፣ ግን እሷ በስም ስለማትጠቀም እንዴት አድርጌ ላገኛት? ግን አንተ ጋር እዚህ ትከታተልሃለች። እሷ ራሱ ብዙ ጊዜ እንደምትከታተል ስለማውቅ ነው እዚህ የገባሁት።
ምን
አውቀሽ ነው ይላል። ሱብሃንአላህ ወላሂ አውቄ አይደለም እ
እሺ፣ ከላይ ያለው
እያለች ያለችው በሽር
እ
አ
ሁሱዬ የምለው አልገባህም?
ምንም አልገባኝም። እህት እንዴት አድርጌ ልረዳት?
በምን
እኔ አልገባኝም እኮ እያለች ያለች እህትሽ ጠፍታለች። እሺ ምን ሆና ነው?
አቤት።
እንደዚህ እያለች ነው እሱ።
ይሰማል።
እኔን ድምፅ ቀርታችሁ ለጥፉልኝ እኔ አለው እንድባል እኔ አለው ለማለት ፈልጋ ነው መሰለኝ።
እኮ እሺ፣ እኛ እንደ post ላት ፈልጋ ነው።
በእህቷ
እንደዛ ነው
አይደለም። ጠፋች።
እየተጠቀመበት ስለሆነ ቤተሰቦች ይደውላሉ። ገብቶሃል? ያኔ እኔን አያገኙኝም። አንድ ወር ሆኖኛል። በቃ ስልኬ ከተወሰደ አንድ ወር ነው።
እንደዛ ነው። ቤተሰብ እንዲሰማው መሰለኝ ድምጿ።
ቤተሰቦቼ ግን አሁን ምን ላይ ነው ያለችው? አሟት ነው እንደዚህ።
ታዲያ ደውለሽ ንገሪያቸው። ምን ችግር አለ? ደውለን እንንገርልሽ አሁን።
ስልክ ተነጥቅ ያለው እያለች እኮ ነው።
እኮ የቤተሰብን ስልክ የምታውቂው ካለ ለእነሱ record ማን ነው እንደውልልሽ ስልካቸውን ካወቅሽው።
ወይ ደግሞ ለሁሱስ ላክለት ስልኩን በውስጥ።
ስልክ በጭንቅላት የማውቀው የ family ዎች ስልክ የለም።
አዎ።
የእህቴን ስልክ እራሱ አላውቀውም።
ውይ።
ፈልጊና የምታውቂው የቤተሰብ ስልክ ካለ ወይም የምታውቂያት ጓደኛ ካለች በውስጥ አናግሪና የሀገርሽ ልጅ የቤተሰብ ቁጥር ፈልጋ ትስጥሽና እንደውልላቸዋለን። ችግር የለውም። አንቺ ስልክ ተቀምጠሽ ከሆነ እሺ።
አንቺ ደግሞ ወይ ለውሱ ጻፊለት፣ የምታውቂውን ስልክ ለውሱ ጻፊለት በውስጥ።
እህት እየሰማሽ ነው? ጨረስሽ? እናውራ ሌላ ወሬ ባቴ ሆይ።
ተረዳኸኝ ወላሂ።
ወላሂ በስቲ
ለምን ብትለኝ እህቴ እዚህ ጋር እንትን ትከታተልሃለች። እዚህ
Okay እሺ። አሁን record አድርጉ። አሁን እሱ እንደዚህ ነው አድርጉ። አሁን በህይወት አለው ብለሽ አስተላልፊ። ልጆች አለው የሚቆርጡት፣ አንቺ አስተላልፊ ከነስምሽን ተናገሪ። ልጆች ይቆርጣሉ።
እሺ ስምሽ ማን ነው? የት ሀገር ነሽ?
ድምፅሽን ተናገሪ። እከሌ እከሌ ነኝ፣ እከሌ እከሌ ነኝ ብለሽ ተናገሪና ከዛ ልጆች ይቆርጣሉ። Cut ያደርገውታል።
ሀገሬ ወሎ ነው።
ወሎ የት አካባቢ?
ሁስዬ የሀገሬን እንኳን እንትን ባልናገር እንኳን ስሜና እንትኔን ድምፄን ራሱ እህቴ ስለምታውቀው እዚህ ትኖራለች እኮ እዚህ ኢማራት ውስጥ ስለምታውቀው ስሜ ራሱ በስሜ ሀሊማ ስል በድምፄ እንደዚህ ታውቃለች።
እና ምን እናግዝኛ እህት ታዲያ?
እኔ ስሜ በቃ አሁን ይቆርጣሉ። አሁን ልጆቹ ቆረጡ እኮ ይቆርጣሉ። አሁን ያኔ ራሱ ተቆርጧል። እኔ እከሌ ነኝ ሀሊማ እከሌ እከሌ ነኝና አትፈልጉኝ ብለህ መልእክት ለማስተላለፍ አይደለም የምትፈልጊ? ማስተካከል መልእክት አስተላልፊላቸው።
አዎ ስልኬ ላይ አይደውሉ። ያኔ ስልኬ እኔ ጋር አይደለም ያለው። እኔ ደህና ነኝ።
ሀይሽ እናመሰግናለን። ያው ደህና ነሽ?
በቃ ልጆች ይቆርጣሉ። ለጥፉለት guys፣ የቆረጣችሁ ሰው ካላችሁ ለጥፉለት።
እሺ በቃ አመሰግናለሁ።